لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን በሌላ ደርስ ተገናኝተናል። የዛው ማሟያ ቢሆንም ማለት ነው። ስለዚህ በሞተ ሰው ላይ የሚደረግን ዱዓ እያየን ነበር ያለ ነው። ስለዚህ ለህፃናትም ቢሆን ዱዓ ሊደረግለት ይገባል። አንደኛ ለእሱ ዱዓ የሚደረግለት ደረጃውን አላህ ሱብሓነሁ ወተዓላ ከፍ እንዲያደርገው ነው፣ ወንጀል የለውም። በሁለተኛ ደረጃ ለወላጆቹ ዱዓ ይደረጋል ማለት ነው። ሊሱቡት ዛሊከ ቢቀውሊሂ ሰለላሁ ዐለይሂ ወሰለም፣ ይሄ ከነቢያችን ዐለይሂ ሰላቱ ወሰላም ጸድቆ ተደላድሎ የተገኘ ነገር ስለሆነ ማለት ነው። ወሲቅጡ ዩሰላ ዐለይሂ ወዩድዓ ሊዋሊደይሂ ቢልዓፊየቲ ወራህማ፣ ነቢያችን ዐለይሂ ሰላቱ ወሰላም ብለዋል። ሲቅጥ ጊዜው ሳይደርስ፣ የመወለጃው ጊዜ ሳይደርስ የተወለደ ይሰገድበታል። ያው አማረተል ሀያ ካለበት ብለናል፣ ከተገኘበት ብለናል። ወይም አማረተል ሀያት ባይገኝም የሰው ቅርጹ የለየ ከሆነ ብለናል። ስለዚህ ያ ይሰገድበታል፣ ዱዓ ይደረግለታል። ለወላጆቹ ዓፊያ እንዲያረጋቸው አላህ ሱብሓነሁ ወተዓላ እንዲያዝንላቸው ለእነሱም ዱዓ ይደረጋል ብለዋል። ወለው ዱዕየ ለሁ ቢኹሱሲሂ ከፋ፣ ለሱ ብቻ ተለይቶ ዱዓ ቢደረግለት ይበቃል። ዓመለን ቢዑሙሚ ልሐዲስ አልአወል፣ የመጀመሪያውን ሐዲስ አካታችነቱን አጠቃላይነቱን ይዘን ኢዛ ሶለይቱም ዐለል መይቲ ፈአኽሊሱ ለሁ ዱዓ ያለውን ይዘን ማለት ነው። ስለዚህ ስድስት ማዕዘናቶቹ እነዚህ ናቸው። ሰባተኛ ማዕዘን ታለው የሶላተል መይት መይት ላይ በምንሰግድበት ሰዓት እሱም የመጀመሪያዋ ሰላምታ ነች። ወቀድ ነዘመሃ ሼኹ ዓብዱላህ አልአንሳሪ የሚባሉ ሰውዬ በግጥም አምጥተዋታል። ፈቃል ኢዛ ሩምተ አርካነ ሶላት ሊመይትን ፈሰብዓቱን ተእቲ ፊ ኒዛሚ ቢለምቲራ። ኢዛ ሩምተ አርካነ ሶላቲ፣ የሶላትን ማዕዘን ካሰብክ ከፈለክ፣ ለሞተ ሰው የሚሰገድን ሶላት ማዕዘን ከፈለክ፣ ፈሰብዓቱን ሰባት ነች፣ ተእቲ ፊ ኒዛሚ ቢለምቲራ፣ ያለምንም ጥርጣሬ በግጥም ተመጣልሃለች ወደፊት አሉ። ንየቱሁ ሱመ ልቅያሙ ሊቃዲሪን ወአርበዑ ተክቢራትን ፈስማዕ ወቀሪራ። ንያ ማድረግ ነው መቆም ነው ለሚችል ሰው አራት ተክቢራ ማለት ነው። ይህንን አዳምጥና ደላዲል አረጋግጥ። ወፋቲሃቱን ሱመ ሶላቱ ዐለ ነቢይ፣ ፋቲሃ መቅራት ከዛም ቀጥሎ በነቢያችን ዓለይሂ ሰላቱ ወሰላም ላይ ሶላዋት ማውረድ ነው። ሰላምታ መጨመር የሚወደድ ያለ ብለናል። ሁለተኛዋን ተክቢራ ካለ በኋላ ማለት ነው። ከዛ ከዱዓ ሊልመይት ሐቀን ከማተራ፣ እንደዚሁም ለሞተው ሰው ለይቶ ዱዓ ማድረግ ነው። ወሳቢዑሃ ተስሊሙ ያ ኸይረ ሳሚዒን፣ ሰባተኛዋ ማስተላመት ነው። አንተ ጥሩ አዳማጭ ሆይ። ወዛ ነዘመ ዓብዱላህ አልአንሳሪ የሚባለው ሰው እነዚህን በግጥም አምጥቷል። ሁወ እብኑል ሙናዊ፣ ዓብዱላህ እብኑል ሙናዊ፣ ወሁወ ነጅሉ ሊአሕመደ፣ የአህመድ ልጅ ነኝ ይላሉ እሳቸው። ፈየርጁ ዱዓአ ሚመን ሊዛሊከ ቀድ ቀራ፣ ይህንን ያነበበ ሁሉ ዱዓ እንዲያደርግልኝ እለምናለሁ፣ እጠይቃለሁ፣ እፈልጋለሁ ይላሉ። ስለዚህ በሞተ ሰው ላይ ሶላት መስገዱ ጥሩ ሊሆን ዘንድ ተቀባይነት ያለው ሊሆን ዘንድ ምን መስፈርት አለው? ምን ቅድመ ዝግጅት አለው? ተቀዱሙ ጉስሊሂ አው ተየሙሚህ፣ ተየሙም መደረጉ ወይም መታጠቡ መቀደም አለበት ማለት ነው። ጀናዛው በቅርብም ያለ ይሁን በሩቅም ያለ ይሁን መታጠቡ ከመቀደሙ በስተፊት መታጠቡ የማይቻል ከሆነ የትጥበቱ ለውጥ በሱ ላይ ከመፈጸሙ በስተፊት ሶላት ሊሰገድበት አይበቃም ማለት ነው። ፈለው ውጅድ ማኡ ባዕደ ተየሙም፣ ተየሙም ከተደረገ በኋላ ውሃ የተገኘ ከሆነ ውሃ ለማጣታችን ነበረ ተየሙም ያደረግነው የሞተውን ሰው። ፈኢን ካነ ፊ መሐልን የግሊቡ ፊህ ፈቅዱል ማኢ፣ ውሃ ማጣት በብዛት የሚታጣበት አካባቢ ከሆነ፣ አው የስተዊ ፈቅዱሁ፣ ወይም መጥፋቱ እና አለመጥፋቱ እኩኩል በኩኩል ደረጃ ላይ ያለ ከሆነ አሁን ማጠቡን አንደግምም፣ በዛው እንደሰገርን ይቀራል ማለት ነው። በጥሩ ሁኔታ አልፏል፣ መደገም አይጠበቅበትም ማለት ነው። ወኢን ካነ ፊ መሐልን የግሊቡ ፊህ ውጁዱል ማእ፣ ውሃ በብዛት የሚገኝበት ወቅታ ከሆነ እንደገና ውሃ ከተገኘ በኋላ ገላው ታጥቦ ሶላቱ መደገም አለበት ማለት ነው።
إن وجد قبل الدفن ይህንንም የምንለው ጀናዛው ተመቀበሩ በስተፊት ተገኝቶ ከሆነ ነው። فإن وجد بعده فلا ينبش ተተቀበረ በኋላ በተየሙም ተደርጎ ተሰግዶበት ከተቀበረ በኋላ ውሃ ቢገኝ ቀብሩ ይፈረስና እንደገና ተወጥቶ ገላውን ታጥቦ ተሰግዶበት ይቀበር ተብሎ አይባልም ማለት ነው። وإن لم يتغير ጀናዛው ባይለወጥ ሰውነቱ ባይቀየር ባይለወጥ እንኳ ማውጣት አይጠበቅብንም ማለት ነው። እብነ ሀጀር መወጣት አለበት የሚል ኺላፍ አላቸው እዚህ ላይ። وتصح الصلاة عليه قبل تكفينه مع الكراهة ገላውን ከታጠበ በኋላ ተመከፈኑ በስተፊት መስገድ ይበቃል፣ ግን ከመጠላቱ ጋር ነው የሚሆነው። ويسن أن تكون الصلاة عليه بمسجد وبثلاثة صفوف መስጂድ ይሁን በሶስት ሶፍ ይሁን ከሶስት በላይም ከጨመረ ጥሩ ነው። ቢያንስ ቢያንስ ግን በሶስት ሶፍ ይሁን። ይህንን ሶስት ሶፍ በጣም አስፈላጊ ከመሆኑ የተነሳ ለማስገኘት ሲባል በሰባት ሰዎች እንኳ ቢሆን ማስገኘት ይገባል ይላሉ ዑለማዎች። ምን በማድረግ አንደኛው ሰው ኢማም ይሆናል። ስድስቱ ሰዎች ሁለት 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 እየሆኑ ሶስት ሶፍ በማድረግ ይገኛል ማለት ነው። ሶስቱ ሶፍ ነቢያችን عليه الصلاة والسلام ተርጊብ ያደረጉበት የገፋፉበት ነገር ስለሆነ ተፈላጊ ስለሆነ ያንን ለማስገኘት ሲባል ማለት ነው። በዚህ ዙሪያ ነቢያችን عليه الصلاة والسلام ምን ይላሉ? ما من عبد مسلم يموت فيصلى عليه ثلاثة صفوف إلا غفر له። እስላም የሆነ ሰው ሙቶ ሶስት ሶፍ አይሰግድበትም የሚማር ቢሆን እንጂ ብለዋል ነቢያችን عليه الصلاة والسلام። እና ብዙ ሰዎች ከሌሉ ቢያንስ ሰባት ሰው እንኳ ከተገኙ እነዛን ሰባት ሰዎች ሶስት ሶፍ አድርጎ አንድ ሰው ከፊት ለፊት ሆኖ ማሰገድ ያለበት። ويسقط الفرض صلاة الميت በሞተ ሰው ላይ ሶላት የመስገድ ግዴታው ይቀርልናል። بصلاة الصبي المميز ቀኝ ግራውን የሚጠቅም የሚጎዳውን የለየ ህፃን በመቆሙ ፈርዶል ኪፋያው ሰቅጧል ማለት ነው። ትላልቆች ሰዎች በአካባቢ እያሉ እንኳ ቢሆን ማለት ነው። لأنه من جنسهم ከእነሱ ከወንዶቹ አይነት ነውና እሱም مع كون المقصود منها الدعاء وهو أقرب إلى الإجابة። እንዲያውም ህፃን ከሆነ ወንጀል የለውምና ዱዓው አላህ ዘንዳ ተቀባይ ያለው ሊሆን በጣም ቅርብ ነው። وبهذا فارق عدم سقوطه به في دار السلام في رد السلام። وبهذا فارق عدم سقوطه به في رد السلام። በረድ ሰላም ዙሪያ ግን እሱ በመመለሱ አሰላሙ አለይኩም ላለው ሰው እሱ በመመለሱ አይሰቅጥም፣ ፈርዶል ኪፋያው አይሰቅጥም ይላሉና ዑለማዎች። ይህና ሶላተል ጀናዛ ተለያዩ። ሶላተል ጀናዛ ላይ እሱ በማሰገዱ ይሰቅጣላል። ወንዶቹ ሳይገኙ ቀርተው ትላልቆቹ ሳይገኙ ቀርተው እሱ በማሰገዱ ወንጀለኛ ከመሆን እንዲነዋል እነዛ ፈርዶል ኪፋያ ሰቅጧል። ግን ረድ ሰላም ላይ እሱ በመመለሱ አይሰቅጥም፣ ትላልቆቹ መመለስ አለባቸው። ለምን? فإن المقصود منه الأمان لكل من المسلم والمجيب። ረድ ሰላም ላይ የሚፈለገው ሰላም ነው፣ ጸጥታ ነው። ሰላምታ ላቀረበውም ሰው ለመላሹም وأن كل منهما سالم من الآخر وأمان الصبي لا يصح። እሱ መስጠቱ በቂነት የለውምና ትላልቆቹ መመለስ አለባቸው። ولا يسقط الفرض بصلاة النساء። ወንዶች እያሉ ህፃን እንኳ ቢሆን ወንድ እያለ ሴቶች በመስገዳቸው ፈርዶል ኪፋያው ሊሰቅጥ አይችልም። ፈርዶል ኪፋያው ያልሰቀጠም በወንዶች መስቀጥ አለበት ማለት ነው። ህፃን ካለ እሱን ስገድ ብለው አስቀድመው እሱን እንዲሰግድ ያድርጉ ሴቶቹ ማለት ነው። فإن لم يصل أمرنه بها የማይሰግድ ከሆነ ሶላተል ጀናዛውን ፈርዱን እንዲያሰግጥ ይዘዙ ሴቶቹ። فإن امتنع بعد ذلك توجه الفرض إليهن እንዲሰግድም አዘውት እምቢ ካለ እነሱ መስገድ ያለባቸው ፈርዶል ኪፋያውን ማስቀጥ ወደ እነሱ ይመለሳል ማለት ነው። ስለዚህ የሞተው ሰውዬ መሞቱ የተረጋገጠው ሰውዬ ወደ ኋላ ያለፉት በሱ ላይ መፈጸም ያለባቸው ከተደረጉ በኋላ የሚሰገድበት ከሆነ አራት ተክቢራ ይባልበት ብለናል። ያለፉትን ማዕዘናቶችም መደረግ መፈጸም አለባቸው ብለናል። إذا صلي عليه ብለው ويكبر عليه أي الميت إذا صلي عليه ብለው ቀይሬዋልና የማይሰገድባቸውም ስላሉ እነዛን ለማምጣት ብለው ነው إذا صلي عليه ያለችውን ቃል ሊያመጧት የፈለጉት ማለት ነው። أربع تكبيرات አራት ተክቢራ ይባልበት بتكبيرة الإحرام ተክቢረተል ኢሕራም ሐላልን ነገር ሐራም የምታደርገውን ወደ ሶላት የመግቢያዋን ተክቢራም አንድ ላይ ቆጥረን ማለት ነው።
ويجب قرن النية بالتكبيرة الأولى፣ በመጀመሪያዋ ተክቢራ ኒያውን ማቆራኘት ይወጅብበታል ሰውየው። በዚህ በሞተ ሰው ላይ እሰግዳለሁ የሚለውን ሀሳብ በውስጡ ይዞ ተክቢረተል ኢህራሙን ማለት አለበት ማለት ነው። ገና ወደ ሰውየው ሲሄድ አስቦት ነበረና የተወሰነ ትንሽ ቀሰብታ ከቆየ በኋላ ተክቢረተል ኢህራሙን ቢያደርግ ሊበቃለት አይችልም ማለት ነው። በፈርድ ሶላት ጊዜ እሰግዳለሁ ግዴታ የሆነን ሶላት ብሎ፣ ዙሁር ከሆነ ዙሁር ብሎ አይኖ ተክቢረተል ኢህራምን ወዲያው ቀጥሎ ማለት እንዳለበት ሁሉ ይህንንም በዚህ ጀናዛ ላይ እሰግዳለሁ ማለትን ካሰበ በኋላ ብዙ መቆየት የለበትም። ወዲያው ቀጥሎ ተክቢረተል ኢህራሙን ማድረግ ይጠበቅበታል ማለት ነው። ولا يجب على الإمام نية الإمامة፣ ኢማሙ ኢማም ነኝ ባይልም ኢማምና መእሙም ሆነው መስገዳቸውን የሚከለክላቸው አይሆንም ማለት ነው። فإن نواها حصل له الثواب፣ ፈዲለተል ጀማዓ እንዲያገኝ ኢማም ነኝ ማለትን ቢነይት ጥሩ ነው እንጂ ሶላተል ጀናዛው የተበላሸ፣ የመእሙሞቹ ሶላት ተከታይነታቸውን ያጡ ሊሆኑ አይችሉም ማለት ነው። ኢማም ሳይል ቢቆም እነሱ ማእሙመን ብለው ተከትለናል ብለው ቢቆሙ እነሱ ፈዲለተል ጀማዓን አግኝተዋል። እሱ ግን ፈዲለተል ጀማዓ አላገኘም። ሶላተል ጀናዛው ግን በቅቷል ሆኗል ነው የምንለው። ولا بد من نية الاقتداء إن كان مقتديا፣ ተከታዩ ሰው ግን የሚከተል ከሆነ ተከታይነቱን መነየት አለበት። ولو نوى الإمام ميتا حاضرا፣ ኢማሙ እዚህ ፊት ለፊት ያለውን፣ ፊት ለፊት የቀረበውን ጀናዛ፣ ፊት ለፊት የቀረበውን መይት ቢያስብ፣ أو غائبا ወይም እዚህ የሌለን በአጋጣሚ ቢያስብ እየሰገደ ያለው ራቀ ሰው ላይ ነው ማለት ነው። ونوى المأموم ميتا آخر፣ ማእሙሙ ሌላን መይት ነየተ፣ كذلك جاز፣ እንደዚሁ ይቻላል። لأن اختلاف نيتهما لا يضر፣ ንያቸው መለያየቱ አንደኛው አንዱን አንደኛው አንዱን ማሰባቸው ሶላታቸውን መከታተላቸውን የሚያጠፋባቸው አይሆንም ማለት ነው። ولو تخلف المأموم عن إمامه፣ ማእሙሙ ወደ ኋላ የዘገየ ከሆነ ከኢማሙ በተክቢራ ያለምንም ችግር፣ ثم شرع في أخرى፣ ምንም ችግር ሳይኖርበት ማእሙሙ ዝም እንዳለ አሁንም ያችን የተደረገችውን ተክቢራ ቀጥሎ ተኢማሙ ሳይላት ቆይቶ ሁለተኛ ተክቢራ ኢማሙ ወደ ማለት ከገባ የማእሙሙ ሶላት ትበላሻለች ማለት ነው። إذ الاقتداء إنما يظهر هنا في التكبيرات፣ የመከተሉ ሁኔታ የሚታወቀው በዚህ ነው። ሩኩዕ ስጁድ ቢኖረው ሩኩዕ ስጁድ በማድረግ እየተከታተለ በመስራቱ ይታወቅ ነበረ። ይሄ ሩኩዕ ስጁድ ስለሌለው ተክቢራዎቹን ኢማሙ ሲል ማእሙሙ በማለቱ ነው እሱ የእሱ ተከታይ መሆኑ የሚታወቀውና የሚከታተለው መሆን አለበት ማለት ነው። ويكبر المسبوق፣ የተቀደመው ሰውዬ ኢማሙ ወደ ሶላት ተገባ በኋላ የመጣው ሰውዬ ተክቢራ ይበልና ويقرأ الفاتحة፣ ፋቲሃን ይቅራ። وإن كان الإمام في غيرها፣ ኢማሙ ያለው ሌላ ቦታ እንኳ ቢሆን ማለት ነው። ማለትም ወይ ለመይቱ ዱዓ ማድረግ ቦታ ላይ ነው ያለው፣ ወይም ደግሞ የመጨረሻዋን ተክቢራ ብሎ የመጨረሻ ዱዓዋን ሊያሰላምት የተቃረበበት ሁኔታ ነው ያለው። ያ እንኳ ቢሆን ማእሙሙ የራሱን ተርቲብ የራሱን ተራ ጠብቆ ነው መሄድ ያለበትና መጀመሪያ ተክቢረተል ኢህራም እንደ አህድ እንዲያደረገ ኢማም የሚቀረውን መቅራት የለበትም። የራሱን ተራ ጠብቆ ፋቲሃን መቅራት አለበት ማለት ነው። فلا يراعي نظم صلاة الإمام፣ የኢማምን ሶላት ተርቲብ የኢማምን ሶላት ስክክ መጠበቅ የለበትም። መከታተል መጠበቅ ያለበት የራሱን ሶላት ተርቲብ ነው ማለት ነው። والمراد أنه يقرأ الفاتحة፣ ፋቲሃን ይቅራ የመጀመሪያዋን ተክቢራ ካለ በኋላ ማለት ነው። إن شاء ፈልጎ ከሆነ ማለት ከመጀመሪያው ተክቢራ በኋላ መሆኗ ግዴታ አይደለምና ሶላት ውስጥ መቀራቷ ግዴታ ነው። ሶላት ለጀናዛ ውስጥ መቀራቷ ግዴታ ነው። ከተክቢረተል ኡላ ከመጀመሪያው ተክቢራ ቀጠላ መሆኗ ግን ግዴታ ስላላደለ የተቀደመው ሰውዬ ተክቢረተል ኢህራም እንዳለ ፋቲሃን ይቅራ ከፈለገ ማለት ነው። ስለዚህ بتكبيرة الإحرام ነው አራት የምንቆጥረው ብለናል። فهي إحدى التكبيرات الأربع፣ ታራቱ ተክቢራ አንደኛ ተብላ የምትቆጠረው ወደ ሶላት የመግቢያ ተክቢራይቱ ናት። ከተክቢራዎቹ ጭማሬ አይደለችም። ስለዚህ በአጋጣሚ የጨመረ ቢሆንሳ የሚለውንና ቀጥሎ የሚሰራቸውን ስራዎች ከአፍታ እረፍት በኋላ የምንማማርባቸው የምናያቸው ይሆናል። እስከዛው ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።
ተመልካቾቻችን ከአፍታ እረፍት በኋላ ተገናኝተናል። ተክቢረተል ኢህራም ካደረገ በኋላ ሰውየው ፋቲሃ መቅራት አለበት ብለናል። ተክቢረተል ኢህራሟም ሶላተል ጀናዛ ላይ አራት ተክቢራ ነው መደረግ ያለበት። ከአራቱ ተክቢራዎች አንደኛዋ ተብላ ትቆጠራለች፣ ጭማሬ አይደለችም ብለናል። ولو كبر خمسا በአጋጣሚ አምስት ቢከብር ሰውየው لم تبطل ሶላቱ አትበላሽም ማለት ነው። أي ولو عمدا አምስት ያደረገው ሲታወቀው እንኳ ቢሆን لأنه إنما زاد ذكرا ዚክርን ነው የጨመረው፣ ተክቢራ ነው። ما لم يعتقد البطلان بذلك በዚህ አምስተኛ ተክቢራ በማለቱ ይበላሻል ማለትን የማያምን እስካልሆነ ድረስ ማለት ነው። በአጋጣሚ የማያውቅ ሆኖ ያበላሻል የሚል ሀሳብ ካለው ሲቀር ይሄ ከሆነ ሶላቱ ትበላሻለች ማለት ነው። لأنه فعل مبطلا في اعتقاده በሱ እምነት ሶላትን የሚያበላሽን ነገር ሰርቷልና ማለት ነው። لكن لو خمس إمامه لم يتابعه ማእሙምና ኢማሙ ነው ሶላተ ጀናዛ እየሰገዱ እንዳለ ኢማሙ አምስተኛ ተክቢራ ቢል በአምስተኛው መከተል የለበትም፣ አምስተኛ ማድረግ የለበትም ማእሙሙ ማለት ነው። ያሰላምት ወይም ደግሞ ኢማሙ አምስተኛ ተክቢራውን ብሎ የሚቀረውን ዱዓ ቀርቶ እስከሚያሰላምት ድረስ ይጠብቀውና ከእሱ ጋር እንዲህ ላይ ያሰላምት ይህንንም ማድረጉ በላጭ ነው የሚሆነው ማለት ነው። ويقرأ المصلي الفاتحة بعد التكبيرة الأولى ሶላተል ጀናዛ የሚሰግደው ሰው ከተክቢረተል ኢህራም ወደ ሶላት መግቢያዋ ተክቢራ በኋላ ፋቲሃን ይቅራ። ويجوز قراءتها بعد غير الأولى ከመጀመሪያዊቱ ተክቢራ ሌላ ቦታ ላይ መቅራት ይችላል ማለት ነው፣ ይበቃል ማለት ነው። የመጀመሪያውን ተክቢራ እንዲያለ ሶላት አለ ነብይ ብሎ ሶላት ኢብራሂምያውን ያወርዳል። ሁለተኛውን ተክቢራ ካለ በኋላ ፋቲሃን ቢቀራ ይበቃል። የበላጭ አገልባጭ የሚባለውን ነገር ስራ ሰርቷል እንጂ ማለት ነው። በላጩ ተክቢረተል ኢህራም እንዲያደረገ ፋቲሃውን፣ ሁለተኛ ተክቢራ እንዲያደረገ ሶላት አለ ነብዩን፣ ሶስተኛውን ተክቢራ እንዲያለ ለመይቱ የሚያደርገውን ዱዓ፣ አራተኛ ተክቢራ እንዲያደረገ የሚቀረውን ዱዓ ቀርቶ ማስተላመት ነው ያለበት ማለት ነው። ويصلي على النبي صلى الله عليه وسلم በነቢያችን ላይ ሶላዋት ያውረድ። ويسن الصلاة على الآل بعد الصلاة عليه صلى الله عليه وسلم በነቢያችን ላይ ሶላዋት ካወረደ በኋላ በቤተሰቦቻቸውም ላይ ሶላዋት ማውረድ እንደዚሁ ይወደዳል። ሰላምታ ይወደዳል አይወደድም? ዑለማዎች የተወሰነ ኺላፍ አላቸው። ويسن الحمد لله قبلها الحمد لله رب العالمين ያለውን ብሎ ወደ ሶላዋት ሊገባ ይወደዳል። ሶላዋትን ከመጀመሩ በስተፊት ሁለተኛዋን ተክቢራ እንዲያለ አላህ سبحانه وتعالى ሊያመሰግን ይወደዳል ማለት ነው። ይህንን የሚያደርገው መቼ ነው? بعد التكبيرة الثانية ሁለተኛይቱን ተክቢራ ካለ በኋላ። وأقل الصلاة عليه በነቢያችን ላይ ሶላዋት የማውረድ ጥቂቱ ከሆነ اللهم صل على محمد ማለት ነው። በዚህ ይገኝለታል ማለት ነው። وأكملها بعد التشهد الأخير ተተሸሁድ الأخير በኋላ የሚያመጣት ነች። ይሄ اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم وبارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل سيدنا إبراهيم في العالمين إنك حميد مجيد። ያው ትርጓሜውን ባበ ሶላት ላይ አሳልፈነዋል። አሁን መድገሙ ብዙም ስለማያስፈልግ ይህንን ይቅራ ማለት ነው። ሁለተኛዋን ተክቢራ ካለ በኋላ ويدعو للميت ለሞተው ሰው ዱዓ ያድርግ። بعد الثالثة ሶስተኛይቱን ተክቢራ ካለ በኋላ ማለት ነው። ويدعو للميت أي بخصوصه እሱን ለይቶ ማለት ነው። فلا يكفي الدعاء للمؤمنين والمؤمنات من غير قصده ሌሎቹንም እሱንም አስቦ ከሆነ ይቻላል። እሱም ብቻ ለይቶ ከሆነ ይቻላል። ሙእሚን ሙእሚናት አስቦ እሱን ነጥሎ የሚሰግድበትን ነጥሎ አይቻልም። نعم يكفي في الصغير أن يقول اللهم اجعله لوالديه فرطا وذخرا وعظة واعتبارا وسلفا وشفيعا ያለውን ይበል ብለን አሳልፈናል። ይህን ሊል ይወደዳል ማለት ነው። ህፃን ለሆነው ዱዓ በሚያደርግበት ሰዓት። ومحل ذلك في الوالدين الحيين المسلمين አባትና እናቱ በህይወት እያሉ ከሆነ ሙስሊሞች ከሆኑ ማለት ነው።
فإن كانا ميتين የሞቱ ከሆነ፣ أو كافرين ወይም ከሃዲያን ከሆኑ አባትና እናቱ፣ أو كان أحدهما كذلك ወይም ከሁለት አንደኛዎቻቸው የሞቱ ወይም ከሃዲ ሆኑ፣ لم يدع بذلك بل يأتي بما يقتضيه الحال ሁኔታው በሚያስይዘው ሁኔታው በሚያስፈርደው ያምጣ። እናቱ ከሆነች ሙስሊሟ እናቱን አስቦ ዱዓ ያድርግ ማለት ነው። አባቱ ከሆነ ለአባቱ ዱዓ ያድርግ ማለት ነው። ويسن أن يقول ሊል ይወደዳል في كل من الصغير والكبير قبل الدعاء له ለእሱ ዱዓ ከማድረጉ በስተፊት اللهم اغفر لحينا وميتنا ያለውን ዱዓ ላያደርግ ይወደዳል። ሕያው የሆነውን ማር፣ የሞተውንም ማር፣ وشاهدنا وغائبنا የቅርባችንንም የሩቃችንንም ማር፣ ትንሻችንንም ትልቃችንንም ማር የሚለውን ሊል ይወደዳል ማለት ነው። ወደሚፈለገው ዱዓ ከመግባቱ በስተፊት وذكرنا وأنثانا ሴታችንንም ወንዳችንንም ማር የሚለውን ይበል። اللهم من أحييته منا فأحيه على الإسلام የምታኖረውን ማኖር የፈለግከውን በእስልምና ላይ አኑረው። ومن توفيته منا فتوفه على الإيمان ልትገለው የሻህበትን ልትገለው የፈለግከውን በአሁኑ ሰዓት በኢማን ላይ ግደለው የሚለውን ዱዓ ሊቀራ ይወደዳል ማለት ነው። وطلب المغفرة ግን ለትንሹ وصغيرنا وكبيرنا ብለን وصغيرنا ንም ጨምረናልና ለሱ ምህረትን መፈለጉ ምንድን ነው? ደረጃው መጨመር እንዲገኝለት ከፍ ያለ ደረጃ አላህ سبحانه وتعالى እንዲሰጠው ነው እንጂ በእሱ ላይ ወንጀል አለበት ማለትን አያመላክትም። وقد كان صلى الله عليه وسلم ነቢያችን عليه الصلاة والسلام ነበሩ يستغفر في اليوم والليلة 100 مرة በ24 ሰዓት ውስጥ 100 ምህረት እጠይቅ ነበር አላህ سبحانه وتعالى ብለዋል። لينال بذلك أعلى درجات القرب ወደ አላህ سبحانه وتعالى የምታቃርብ የሆነች ታላቅ ደረጃን ለማግኘት ነው እንጂ ነቢያችን ወንጀል ኑሯቸው ያንን ወንጀላቸውን አላህ سبحانه وتعالى ይቅር እንዲላቸው አይደለም። እና ስለዚህ ማንኛውም ሰው ዱዓ ማድረግ ይጠበቅበታል ብለን ስንል ወንጀል ያለው መሆኑን ቢያውቅም ባያውቅም ማለት ነው። ቢያውቅም እንዲማር ይሆናል፣ ባያውቅም እንዲማር ይሆናል። እሱ ሳያውቅ ወንጀል ያለው ሊሆን ይችላል እና ማለት ነው። ወንጀል የሌለው መሆኑን የሚያውቅም ከሆነ ዱዓ ሊያደርግ ይወደዳል፣ ደረጃው ይጨምርለታልና ማለት ነው። وأقل الدعاء للميت ለሞተው ሰው የሚደረገው ዱዓ ከሆነ ጥቂቱ اللهم اغفر له ያለው ብቻ ያብቃቃል ማለት ነው። وأكمله مذكور في قول المصنف በባለመትኑ ንግግር ላይ የተነሳ ነው። ሙሉ ከሆነ في بعض نسخ المتن وهو اللهم إن هذا የሚለው ዱዓ ነው ማለት ነው። اللهم إن هذا عبدك إن هذا ይሄ ሰውዬ ባሪያህ ነው። وابن عبديك የሁለት ባሮችህ ልጅ ነው። وابن عبديك የሁለት ባሮችህ ልጅ ነው በማለት ሙራዱ አባቱንና እናቱን ነው። ለአላህ سبحانه وتعالى ባሪያዎች ናቸውና ሙስሊሞችም ቢሆኑ ካፊሮችም ቢሆኑ የሁለት ባሮችህ ልጅ ነው ሊባል ይችላል ማለት ነው። ሙስሊሞች ከሆኑ ለአላህ سبحانه وتعالى የተናነሱ የተዋረዱ የሆኑ ባሮች ናቸው ብለን መተርጎምም እንችላለን። መክሉቆች ናቸው ብለን ልንተረጉምም እንችላለን። አላህ سبحانه وتعالى ን የሚገዙ በአላህ سبحانه وتعالى ያመኑ ካልሆኑ ማለት ነው። ወይም وابن عبديك በማለት ሙራዱ አደምንና ሐዋን ነው። ከነሱ የመጣ ነው፣ የነሱ ዘር ነው ለማለት ነው ሙራዱ። ይህም ብለን የምንለው በወንዱ ጊዜ ነው። በሴቷ ጊዜ ከሆነ اللهم إن هذه أمتك ብሎ ነው የሚለው ሰውዬው። اللهم إن هذه أمتك ይቺ ሴት ባሪያህ ናት፣ وابنة عبديك የሁለት ባሮችህም ልጅ ናት ብሎ ነው ዶሚሩን ይቀይራል ማለት ነው። የተእኒስ ሴት የሚያመላክት የሆነና ወንድ የሚያመላክቱ የሆኑ ቃሎችን ማስቀመጥ አለበት ማለት ነው። وأما الأنثى ሴት ከሆነች فيقول فيها هذه أمتك وبنت عبديك ብሎ ይበል ብለናል። إن كان لها أب አባት ካላት ከዝሙት ካልተወለደች ማለት ነው። فإن لم يكن لها أب كبنت زنا ከዝሙት የተወለደች ሁና አባት ባይኖራት ያው አባት መኖሩ እንዲያለመኖሩ ነው የሚቆጠረው። ያው ለእንትኑ ለፈሳሹ ለውሃው ክብር የለውምና አባት እንዳላት አይቆጠርም። እዛ ላይ ሊል የሚገባው اللهم إن هذه أمتك وبنت أمتك የሴት ባሪያህም ልጅ ናት ብሎ ነው የሚለው። وبنت عبديك አይልም ማለት ነው። وفي الخنثى ኹንሳ ከሆነ ደግሞ ፍናፍንት ከሆነ የሴትም የወንድም ብልት ያለው ሁኖ አላህ ሱብሓነሁ ወተዓላ የፈጠረው ሁኖ እሱ ላይ የሚሰግድ ከሆነ ሰውየው يقول هذا مملوكك وولد عبديك ብሎ ይበል ማለት ነው። ያንተ ባሪያ ነው፣ የሁለት ባሮችህም ልጅ ነው ይበል። هذا إن كان له أب ይህንንም አባት ካለው ነው እንደዚህ ብሎ ይበል የምንለው። فإن لم يكن له أب አባት ከሌለው قال وولد أمتك ይበል። وولد عبديك ማለቱ ቀረ ማለት ነው። እናት ናት ያለችው፣ አባት የለውምና ቢኖርም በህይወት እንደሌለ ነው የሚቆጠረው። ويجوز التذكير مطلقا ጁታውን ዛቱን የጀናዛውን ዛት ሽቶ በሙዘከሩ ለወንዱ በምንቀረው ቋንቋ መቅራቱ ይቻላል ማለት ነው፣ ሴትም ብትሆን። خرج من روح الدنيا ከዱንያ ንፋስ ወጣ ሊል ይወደዳል ማለት ነው። خرجت من روح الدنيا ነው የምንለው ለሴቷ ከሆነ። ከዱንያ ንፋስ ወጣ። ويصح ضمها من روح الدنيا፣ من روح الدنيا ብለን ማንበብ እንችላለን ማለት ነው። وسعتها እንደዚሁም ከስፋቷ ወጣ። ومحبوبه ከሚወዳቸውም وأحبائه وأحباؤه ይቻላል። ከሚወዱትም ተለያየ። فيها ዱንያ ላይ እንደነበረ ከሚወዳቸውም ከሚወዱትም ተለያየ። إلى ظلمة القبر ወደ ቀብር ጨለማ ወጣ። وما شيء የሰራውን ስራ ማለት ነው። هو ሰውየው لاقيه የሚገናኘው ሲሆን ወደ ቀብር ጨለማ ወጣ የሚለውን ሊቀራ ይወደዳል። كان يشهد أن لا إله إلا أنت ከአንተ በስተቀር ሌላ አምላክ እንደሌለ ይመሰክር ነበር። وحدك لا شريك لك አንድ ስትሆን ለአንተ ተጋሪ የሌለ ስትሆን፣ وأن محمدا عبدك ورسولك ሙሐመድን ባሪያህና መልእክተኛህ እንዲሆኑ ይመሰክር ነበር። وأنت أعلم به منا እኛ ይህንን አልን እንጂ አንተ ከእኛ ይበልጥ በሱ ዙሪያ አዋቂ ነህ የሚለውን ይበል ማለት ነው። ያው ይሄ ሻሃደተይን ያደርግ ነበር ብለን መስክረናል። ስለዚህ ይሄ መመስከራችን እኛ ዟሂር ባየነው ነው። የባጢኑን አላህ ሱብሓነሁ ወተዓላ ስለሆነ የሚያውቀው وأنت أعلم به منا ይበል። اللهم إنه ጌታዬ ሆይ ይሄ መይት نزل بك ባንተ ሰፈረ ማለት ያንተ እንግዳ ሆነ። አንድ እንግዳ የሆነ ሰው አንድ ሰው ላይ ሂዶ ምንም ሰበብ ሳይኖረው እንደሚያርፍ ሁሉ ይህም እንደዛ ሆነ ማለት ነው። የተወሰነ እንኳ አላህ በሰጠው አቅሙ፣ አላህ በሰጠው እንቅስቃሴ ራሱን የሚያስተዳደር ሁኔታው ስላበቃ ባንተ ሰፈረ፣ ያንተ እንግዳ ሆነ ማለት ነው። وأنت خير منزول به አንተ ደግሞ በሱ ሰፍረውበት አርፈውበት አሳምሮ አስተናግዶ ከሚሸኝ ሁሉ የበለጥክ ነህ የሚለውን ይበል። وأصبح فقيرا إلى رحمتك ወደ አንተ እዝነት ከጃይም ሆነ። وأنت غني عن عذابه አንተም እሱን ተመቅጣት የተብቃቃህ ነህ። وقد جئناك راغبين إليك ወደ አንተ ፈላጊ ሁነን መጣን። شفعاء له ለሱ ምልጃን ለሱ ትርግናን የፈለግን ሁነን መጣን ማለት ነው። ለሱ ሽምግልናን የፈለግን ሆነን መጣን ብለን ስንል አላህ ሱብሓነሁ ወተዓላ ይቅር እንዲለው ሌላ መሄጃ የለውምና አንተው እንድትምረው እንጠይቅሃለን ባይ ሆነን መጣን ማለት ነው። ሸፋዓ ብሎ ማለት هي التوسط بالقول في وصول الشخص إلى منفعة من المنافع الدنيوية والأخروية። هي التوسط بالقول በንግግር ጣልቃ መግባት ማለት ነው። ሸፋዓ ብሎ ማለት في وصول الشخص ሰውየው እንዲደርስ إلى منفعة من المنافع الدنيوية والأخروية የአኼራም ጥቅም ይሁን የዱንያም ጥቅም ይሁን እንዲያገኝ ሰውየው ሽምግልና በሚከድበትና ሽምግልና በሚከድለት ሰውዬ መካከል በንግግር ጣልቃ መግባት ነው። ወይም ይሄ ተፍሲሩ አቢ ስዑር ላይ በዛ አይነት መልኩ ገልጸዋል። ወይም ሌሎች ዑለማዎች والشفاعة هي سؤال الخير من الغير للغير ብለው አስቀምጠዋል። ሸፋዓ ብሎ ማለት سؤال الخير ጠቃሚ የሆነ መልካምን ነገር መጠየቅ ነው። من الغير ከሌላው ለሌላ መጠየቅ ነው። ይሄ በአላህ ስብሓነሁ ወተዓላና በመክሉቅ መካከል ማለያየት ሳይሆን አላህ ስብሓነሁ ወተዓላንና ባሪያን ማገናኘት ነው የሚሆነው እንጂ ማለያየት አይሆንም። ስለዚህ በሸፋዓም ዙሪያ ለሞተው ሰው በሚቀራለትም ዱዓ ዙሪያ ዱዓውም ገና አልጨረስንም፣ ማሟያ ይኖረዋል። በሸፋዓም ዙሪያ የምንማማርባቸው የምንነጋገራቸው ነገሮች ይኖሩናል። በሚቀጥለው ደርሳችን የምናሟላቸው ይሆናል። እስተዛው ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።